አሁን ላይ በአብዛኛው እየተከሰተ ያለው ነገር እና አስፈሪ የሆነ በሽታ ቢኖር ስትሮክ ነው። በተለይ እድሜያችሁ 40 እና ከ40 በላይ ከሆነ ይሄ ቪዲዮ ለእናንተ የሚጠቅም ስለሆነ እስከ መጨረሻ ተመልከቱ። ሰላም፣ ለማታውቁኝ ሲስተር ሊዲያ ነኝ። ከጤናና ከክብደት መቀነስ ጋር የተያያዙ content ኦችን ስለምሰራላችሁ ይህን channel subscribe ማድረግ እንዳትረሱ። ስትሮክ ምንድን ነው? በምን ይመጣል? እንዴት ይመጣል? ከመጣ በኋላስ ምንስ ማድረግ አለብን የሚለውን ነገር detail ምናይ ይሆናል። የመጀመሪያው ስትሮክ ምንድን ነው ከሚለው ስንነሳ ስትሮክ ማለት ወደ ጭንቅላታችን የሚሄደው የደም ዝውውር ሲቋረጥ ወይንም ደግሞ block ሲሆን የሚፈጠር በሽታ ነው። ይህም ደግሞ ጭንቅላታችን ላይ የሚገኙትን brain ሴሎች በደቂቃ ውስጥ ሊገላቸው ስለሚችሉ አደገኛ እንዲሆን አድርጎታል። ስንት አይነት ስትሮክ አለ? ስትሮክ በሶስት ልንከፍለው እንችላለን። የመጀመሪያው ischemic stroke ይባላል። ይህ የሚፈጠረው ከ artery ወደ ጭንቅላታችን የሚሄደው የደም ዝውውር block ሲሆን ወይንም ደግሞ ሲቋረጥ የሚፈጠረው ነው። ይህም በጣም ብዙ ጊዜ happen ከሚያደርጉ ስትሮክ ውስጥ ቀዳሚነትን ይይዛል። ሁለተኛው ደግሞ hemorrhagic stroke የምንለው ነው። ይህ ስትሮክ ደም ወደ ጭንቅላታችን ሲፈስ የሚፈጠር ስትሮክ ነው። ሶስተኛው ደግሞ transient ischemic stroke ይባላል። ይህም ደግሞ ጊዜያዊ mini stroke የምንለው ሲሆን፣ ቀለል ያለ mini stroke የምንለው ሲሆን ቅድም ለገለጽኩላችሁ ስትሮክ አይነቶች warning sign የሚሰጠን ነው። So እነዚህን type ኦች አይተናል። አሁን ደግሞ stroke happen ከማድረጉ በፊት ምን አይነት ምልክቶችን ልናይ እንችላለን የሚለውን ልንገራችሁ። የመጀመሪያ ፊታችን ላይ ያሉ muscle ኦች አለመታዘዝ ሲሆን እዚህ ምስል ላይ እንደምትመለከቱት ፊታችን ላይ እንደዚህ አይነት ነገር ሊፈጠርብን ይችላል። ሁለተኛው ደግሞ weak arm የምንለው ወይንም ደግሞ በአንድ ወይም በሁለት እጃችን ላይ የድካም ስሜት፣ አለመንቀሳቀስ፣ ምንም አይነት ጉልበት እንዳይኖርን የማድረግ ስሜት ሊሆን ይችላል። ሶስተኛው ምልክት የሚሆነው ደግሞ ለመናገር እንዲከብደን ማድረግ ነው። መናገር የምንፈልገውን ነገር በስነስርዓት or ደግሞ ቀጥታ እንደ መኮላተፍ ወይንም ደግሞ ምላሳችን በስነስርዓት እንዳይታዘዝ የማድረግ ምልክት ሊሆን ይችላል። ማውራት የምንፈልገውን ነገር directly ለሰዎች በሚገባ መልኩ ቀጥተኛ የሆነ word ኦችን ማውጣት እንዳንችል ሊያደርገን ይችላል። ሌላኛው ምልክት ደግሞ so እነዚህ ምልክቶች ካየን ወዲያውኑ ዶክተራችን ጋር ሄደን ምን አይነት ነገር ላይ እንዳለን check ማድረግ ይጠበቅብናል ማለት ነው። ስትሮክ ሲነሳ ከጊዜ ጋር በጣም relate የሚያደርገው ነገር አለ። ምክንያቱም ስትሮክ ጊዜ በሄደ ቁጥር የመዳን chance ኡ እየቀነሰ ስለሚመጣ ማለት ነው። ስለዚህ ቶሎ በአፋጣኝ ሆስፒታል በሄዳችሁ ቁጥር recover የምታደርጉበት chance እየጨመረላችሁ ይመጣል። ይህም ደግሞ ምክንያቱ time ኡን waste ባረግን or ደግሞ እያንዳንዱን ደቂቃ በቆየን ቁጥር በዛው ልክ brain ኣችን ውስጥ ያሉ ሴሎችም ደግሞ እየሞቱ ስለሚሄዱ ማለት ነው። ስለዚህ brain ኣችን ውስጥ ያሉ ሴሎች እየሞቱ ሄዱ ማለት እኛ የመትረፍ እድላችን በጣም አናሳ እየቀነሰ መጣ ማለት ነው። ስለዚህም ነው ቶሎ በአፋጣኝ ሆስፒታል ሄደን የማስፈላጊውን treatment ማግኘት አለብን የሚባለው። ከዚህ በተጨማሪ ደግሞ stroke happen እንዲያደርጉ ከሚያደርጉ ዋና ዋና ነገሮች ውስጥ የመጀመሪያውና ዋነኛው high blood pressure or ደግሞ ደም ግፊት ተጠቂ ከሆንን ነው። So የደም ግፊት ተጠቂ ከሆንን፣ ራሳችንን control ማናደርግ ከሆነ፣ የምንናደድ ከሆነ፣ ለደም ግፊቱ የተከለከሉ ነገሮችን የምንወስድ የምንጠቀም ከሆነ፣ ራሳችንን control አድርገን የማያስፈልገውን ነገር ማናስወግድ ከሆነ ይሄም ነገር ምንድን ነው የሚሆነው? ወደ ስትሮክ ሊያምራን ስለሚችል በአብዛኛው ጊዜ ስትሮክ ሊፈጠሩባቸው ከሚችሉት ምክንያቶች ውስጥ አንደኛው ደም ግፊት ሊሆን ይችላል ማለት ነው። ሌሎቹ ምክንያቶች ደግሞ የስኳር ተጠቂ ሊሆኑ ሰዎች ሊሆኑ ይችላሉ፣ የሚያጨሱ ሰዎች ሊሆኑ ይችላሉ፣ የሚጠጡ ሰዎችም ሊሆኑ ይችላሉ። ሌላኛው ደግሞ over ወፍራም ከሆናችሁ፣ የልብ case ካለባችሁ፣ እንዲሁም ደግሞ ለሰውነታችሁ በቂ የሆነ የአካል ብቃት እንቅስቃሴ ማታደርጉ ከሆነ የስትሮክ ተጠቂ ልትሆኑ ትችላላችሁ። So ምንድነው ማድረግ ያለብን? እነዚህ sign ኦች ካሉብን or ደግሞ አሁን ካልኳችሁ cause ኦች ውስጥ እንዳሉባችሁ እርግጠኛ የምትሆኑ ከሆነ ራሳችሁን control ማድረግ ይጠበቅባችኋል። ለምሳሌ የስኳር ተጠቂ ከሆናችሁ መደረግ ያለበትን ነገር ማድረግ አለባችሁ። Over የሆነ ውፍረትም ካለባችሁ በቂ የሆነ exercise መስራት፣ ለሰውነታችሁ ተስማሚ የሆኑ ነገሮችን መውሰድ ይጠበቅባችኋል። ለጤናችሁ ተስማሚ የሆነ መንገድን እንቅስቃሴ፣ በቂ እንቅስቃሴ ማድረግ ሊኖርባችሁ ይችላል። ሌላው ደግሞ ምንድን ነው? የመጀመሪያው እንዳልኳችሁ ደም ግፊት ነው። ደም ግፊት ተጠቂ ከሆናችሁ ደግሞ ተዉ የሚባሉ ነገሮች፣ በአብዛኛው ደም ግፊት ተጠቂዎች ቡና፣ ጨው፣ እነዚህ የመሳሰሉ ምግቦች የተከለከሉ ናቸው ለእነሱ። So አንድ ዶክተር ጋር ሄዳችሁ ይሄን አታድርጉ፣ ቡና አትጠጡ ወይ ጨው አትጠቀሙ ከተባለ totally ያንን ነገር ማስወገድ መቻል አለብን። ምክንያቱም እኛ ማየት ያለብን አሁን ላይ ያለውን ሳይሆን ይሄ ነገር ምንን ይዞብን ይመጣል ነው። ይሄን ነገር እዚህ ጋር ችላ ብለን፣ የዶክተርን ምክር ትተን ችላ ብለን ያንን ነገር የምናደርግ ከሆነ ነገ ላይ ጭራሽ severe የሆነ case ውስጥ እየገባን ስለምንመጣ ለራሳችን መጀመሪያ የመጀመሪያ መድኃኒት የምንሆነው ራሳችን ነን። ምክንያቱም የተከለከለውን ነገር አለማድረግ አለብን። ያንን ነገር ደግሞ መድኃኒትን ታዞ ከሆነ መድኃኒቱን in proper way መውሰድ መቻል አለብን። ጠዋት ጠዋት ከሆነ ጠዋት ጠዋት ሳንረሳ በደንብ በ day to day የሚያስፈልገውን ነገር በመውሰድ ይህንንም ራስን protect ማድረግ የሚጀምረው ከራስ ነው እና አታድርጉ የሚባለውን ነገር ማናደርግ ከሆነ ራሳችን ላይ ያለውን ነገር በደንብ ራሳችንን ማወቅ አለብን። ራሳችንን ማወቅ ስላችሁ ደግሞ ምንድነው፣ በየ6 ወሩ ሊሆን ይችላል፣ በየ3 ወሩ ሊሆን ይችላል። ግዴታ ስለታመምን የህመም ምልክት ስለታየ ሳይሆን።
ራሳችንን ለማወቅ ራሳችንን check ማድረግ የሚጠበቅብናል። እየሄድን ያለብንን ነገሮች፣ የራስ ምታትም ስሜት ሊሆን ይችላል። ከዚህ ጋር በተያያዘ ረዘም ያለ የራስ ምታት ስሜት፣ ኃይለኛ የራስ ምታት ስሜት፣ በአብዛኛው የሰው ልጅ attention ሰጥቶ አያየውም የራስ ምታትን። So ምንድን ነው የሚያደርገው? ይገባል፣ ፓናዶል or ፓራስታሞል መድኃኒት ወስዶ ያንን ነገር፣ አድቪልም ሊሆን ይችላል፣ መድኃኒት ወስዶ relief ስለሚያገኝ፣ painkiller ኦችን በሚወስድ ጊዜ relief ስለሚያገኝ ያ ነገር ትቶኛል ብሎ ስለሚያስብ ወደ ሆስፒታል የመሄድ እሳቤ አይኖረንም በአብዛኛው። So ምንድነው ማድረግ ያለብን? ተከታታይ ተደጋጋሚ የሆነ የራስ ምታትም የሚያጠቃን ከሆነ ራሳችንን ሄደን check ማድረግ አለብን። ምክንያቱም እንዳልኳችሁ ነው፣ stroke expect አድርገነው በዚህ ጊዜ ላይ ይመጣል የምንለው በሽታ አይደለም። ሳናስበው በምንጨነቅበት ጊዜ፣ በምናስብበት ጊዜ ሊሆን ይችላል። Over ድንጋጤም ሲያጋጥመን ሊሆን ይችላል። ውስጣችን ምንም አይነት discomfort ሲነሳን እነዚህ ነገሮች ደግሞ አሁን ያልኳችሁ point ኦች፣ አሁን ያልኳችሁ sign ኦች ካሉ ደግሞ ያንን ነገር ስለሚረዳው፣ ያ ነገር stroke happen እንዲያደርግ ስለሚረዳው ራሳችንን control ማድረግ ያለብን። ምክንያቱም stroke happen አረገ ማለት ምንድን ነው? ምክንያቱም stroke happen አረገ ማለት ወይ ግማሽ ለግማሽ paralyze ሊያደርገን ይችላል፣ አሊያም ደግሞ ሙሉ ለሙሉ paralyze አድርጎ maybe እስከ 7 ወር፣ ከ8 ወር የሚቆይ አሊያም ደግሞ permanent የሆነ paralyze ሊያጋጥመን ይችላል። So ይሄን ነገር ከመፈጠሩ በፊት ምንድን ነው የምናደርገው? እንዳልኳችሁ ራሳችንን control ማድረግ፣ ያለንበትን ነገር check ማድረግ። ይሄ ነገር ሁሉ ሆኖ ደግሞ አያርገውና stroke happen ካረገ ምን ማድረግ አለብን የሚለውን point ስናይ ደግሞ so ማድረግ ያለባችሁ ነገር as soon as possible በጣም በአፋጣኝ ወደ ሆስፒታል መሄድ ይጠበቅባችኋል። ወደ ሆስፒታል ሄዳችሁ MRI ሊሆን ይችላል፣ የተለያዩ diagnosis ተደርጎላችሁ ምን አይነት type እንደሆነ ከተረጋገጠ በኋላ በ surgery or ደግሞ በ medical ም ሊሆን ይችላል። Maybe brain ኣችን ውስጥ ደም ከፈሰሰ እንደ ቦታው እንደፈሰሰበት ቦታ maybe ለ surgery ያመቻል አያመችም የሚለውን እንደ ዶክተሮቹ ውሳኔ በ surgery የሚደረግም ከሆነ surgery ተደርጎ፣ በ medication የሚጠፋ ከሆነ በ medication treat ተደርጎ heal እንዲያደርግ ይደረጋል። ስለዚህ ዋነኛው ማድረግ ያለባችሁ ነገር ምንድን ነው? As soon as possible በፍጥነት ወደ ሆስፒታል መሄድ እና ቶሎ treatment ማግኘት አለባችሁ ማለት ነው። So ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። Next ደግሞ እንድሰራላችሁ የምትፈልጉት topic ካለ እዚህ comment section ላይ ጻፉልኝ። በ next ቪዲዮ ሰርቼላችሁ የምቀርብ ይሆናል። እስከዛው ድረስ ሰላም ቆዩልኝ።